ስርዓት አትይዝም ወይ ነው የምልህ።
በምን አወቁ? አጋንንት እንዳለብኝ በምን አወቁ? ንገሩኝ። በምን አወቁ? አስረዱኝ።
ይሄ አንደበትህ ከአንተ ጋር መክረም አይደለም ላያድር ይችላል። ኤደይውልካ
ይኸውላችሁ ስርዓት አድርጉ። ይኸውላችሁ ይኸውላችሁ እያስፈራሩኝ ነው።
ስርዓት ያዝ። ስርዓት ያዝ።
እያስፈራሩኝ ነው።
ማስፈራራት አይደለም፣ ገና ማስፈራራት አይደለም። ማስፈራራት ሌላ ጉዳይ ነው።
እያስፈራራችሁኝ ነው።
ማስፈራራት አይደለም። ገናም አቀርብሃለሁ።
ምን እያሉ ነው ታዲያ? ምን እያሉ ነው?
ገናም አቀርብሃለሁ። ገናም ለህግ አቀርብሃለሁ እንዳንተ አይነቱን።
በምን ጉዳይ? ምን ብዬ አጋንንት አለብህ እንዴት ይሉኛል?
በመጀመሪያ ደረጃ እኔ አጋንንት አለብህም አላልኩም፣ አለብኝ አልክ እንጂ አንተ ስርዓት አትይዝም።
መረጃ አለ፣ መረጃ አለ፣ መረጃ አለ፣ መረጃ አለ፣
ለካ ህዝቡን ሁሉ እንትን ስትል ነው የኖርከው።
መረጃ አለ፣ መረጃ አለ፣ መረጃ አለ።
ስማ፣ በአንተ ምክንያት ብዙ ህዝብ ነፃ ይወጣል። ስም የምታጠፋቸው፣ የምትሰድባቸው፣ አዎ እየወላቸው አይደለም፣ እየነገርኩ ነው።
በአንተ ምክንያት ስርዓት እርሶ ራሱ ስርዓት ያዝ። ከዚህ በኋላ bully እያደረጉኝ ነው።
እየነገርኩ ነው። ስርዓት ያዝ። ስንት ስማቸውን ያጠፋ እምነቶችና ሰዎች ሁሉ ነፃ ይወጣሉ።
ይኸውልህ፣ bully እያደረጉኝ ነው። Bully እያደረጉኝ ነው።
አንተ ለህግ በመቅረብህ።
እኔ bully ለምን ያደርጉኛል? ለምንድን ነው bully የሚያደርጉኝ? Why? ለምን?
ታየዋለህ። አሁን እንዲህ እንዳስታወቅ የምትቀር አይደለም።
እኔ አጋንንት አለብኝ?
የማንንም መብት እየገፋ
እኔ አጋንንት አለብኝ? እንዴት ነው አጋንንት አለብህ የሚሉኝ?
ለገንዘብ ተብሎ የሰውን ስም ታጠፋለህ አንተ። ይሄ ለምትቀፍለው እንትን
መረጃ፣ ማስረጃ፣ ማስረጃ።
ስርዓት ያዝ። በኋላ ይህ አፍህ ከአንተ ጋር አይቆይም።
ማስረጃ። ማስረጃ፣ በቃ ማስረጃ አለ።
ሺህ ሚሊዮን ነገር ሰማሁ እኮ፣ ሺህ ሚሊዮን አለ፣ ሺህ ሚሊዮን አለ።
ምን? ይኸው በግልጽ ተናገሩ። ምን?
ለአንተ አይደለም እሱ የሚናገረው፣ በኋላ መልስ ትሰጥበታለህ።
ስለዚህ ሁለተኛ እርስዎ የእግዚአብሔር አገልጋይ ነኝ ብለው እንዳይናገሩ።
ዝም በል።
Period.
እግዚአብሔርን መጥራት አትችልም በሐሰት።
የእግዚአብሔር አገልጋይ ነኝ ብለው እንዳይናገሩ። የእግዚአብሔር ፍርድ ሰጪነትን ሽረዋል።
ስርዓት
የእግዚአብሔር ዳኝነትን ሽረዋል። ስለዚህ የእግዚአብሔር አገልጋይ ነኝ ብለው እንዳይናገሩ።
መልስ ትሰጥበታለህ። መልስ ትሰጥበታለህ።
ሁለተኛ ተሳስተው እንዳይናገሩ። ሁለተኛ አጋንንት በምንም ኃይል ስልጣን ማስወጣት አትችሉም። እርሶ ከምድር ኖት፣ አስረግጬ እነግሮታለሁ። በቃ ከምድር ኖት። ሁለተኛ አጋንንት አለባችሁ።
አንተ ደግሞ ከአጋንንት መሆን፣ አጋንንት አለብኝ ያስወጡልኛል ከአንተ፣ አንተ ደግሞ ከአጋንንት መሆን አለብህ። ከምድር ነኝ እኔ፣ አንተ ደግሞ ከአጋንንት መሆን አለብህ። የመሰከርከውም አንተ ራስህ ባፍህ ነው። አጋንንት አለብኝ ያውጡልኝ ዶክተር ያልከው አንተ ነህ፣ እኔ አይደለሁም።
እንዴ ዶክተር የእርሶ ኖት እንዴ? በኢየሱስ ስም ኧረ ምሕረት አድርጉልኝ። በስመ አብ።
ምረት አላረግልህም፣ ትቀርባለህ።
ወይኔ ወይኔ።
እንደፈለግክ ባስታወቅበት።
እርሶ ኖት እንዴ? በእናትህ። ወይኔ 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 ወይኔ።
በለመደ አፍህ
እኔ እኮ ፊቶትን ነው የማውቀው እንጂ
አፍህ ልትናገርበት እንጂ እንደፈለክ ልታስታውክበት በፍጹም አትፈቅድም።
ወይኔ ወይ ለካ ጴንጤ ማለት እንደዚህ ነው እንዴ? ለካ እኔ ይቅርታ በቃ እኔ ወይኔ እኔ ተሸወርኩ እኮ፣ እኔ ዩኒፎርም ስመለከት ተሸነፍኩ። Wow። ምን መዝሙር ልጋብዙት? እሺ አንድ መዝሙር ልጋብዙት ጋሼ፣ ወይ አንድ መዝሙር ምርትነሽ ያወጣችሁን አንድ መዝሙር ልጋብዞትና ከዛ የኔን ሀሳብ ይረዳሉ።
ታየኛለህ። እንዲህ እንደቀለድክ የምትቀር እንዳይመስልህ። እስከ ዛሬ ተሳክቶልህ ሊሆን ይችላል። Not always። ሁልጊዜ አስበህ ከሆነ ታየዋለህ።
ቤቴ ነው፣ እስር ቤት ቤቴ ነው፣ እንዳያሳስቡት አባቴ፣ ሀሳብ እንዳይገባዎት።
ቤትህ መሆንማ ሳትነግረኝም እንዲህ አይነት ወንጀለኛ ቤቱ ያ ነው ሊሆን የሚችለው።
አዎ፣ ልክ ነው።
እንዴት? እንዴት?
እርሶ ግን የክርስቶስ ልብ የለዎትም።
እኔ ማንንም መብት ጥሼም ማንንም ዘልፌ
እርሶ አሁን የክርስቶስ ልብ የለዎትም፣ የለዎትም። እርሶ የክርስቶስ ልብ የለዎትም።
አላውቅም። ማንንም ዘልፌ አላውቅም።
የለዎትም።
ማንንም እንትን ብዬ አላውቅም።
ክርስቲያን ነኝ እንዳይሉ እርሶ አሁን ክርስቲያን ነኝ እንዳይሉ ክርስቲያን ነኝ እንዳይሉ፣ ክርስቲያን ነኝ እንዳይሉ፣ ሁለተኛ በእኔ ፊት ክርስቲያን ነኝ እንዳይሉ፣ ሁለተኛ በእኔ ፊት በቃ ሁለተኛ።
ህፃን ልጅ ቢሆን አክብሬ ነው። ነገር ግን ታየዋለህ። በስድብ እንደታወቅ ታየዋለህ።
አዎ፣ እኔ እግዚአብሔር ይመስገን ኦርቶዶክስ ከሆንኩ በኋላ ኦርቶዶክስ ከሆንኩ በኋላ በቅባ ቅዱስ፣ ይኸውልዎት ጋሼ፣ በቅባ ቅዱስ በመንፈስ ቅዱስ መታተም ታትሞብኝ አንደበቴ ሁሉ ተስተካክሎ ወንጌል ብቻ እንድናገር አድርጎኛል።
አገር ሁሉ እስከሚያስታውክ ድረስ ያችን ቤተ ክርስቲያን ደግሞ ሄደህ ልትበክል አልተፈቀደልህም። እዛ ደግሞ ገብተህ ደግሞ እዛም ደግሞ አይቻልም።
ለምን አይመጡም?
በፍጹም በፍጹም።
እርሶ ለምን አይመጡም? ኑ እስቲ እርሶ ኑ እስቲ።
ኑሴ አባታችን እንደው በመቁረቢያው ቁጥር እንደው አልባሌ ቦታ ገብቶ አይቅበዝበዙ። ኑ እስቲ አጋንንት ሉሲፈር የበረሃው የውሃ ጥልቁ ምናምን እያሉ ግራ ከሚጋቡ ኑና ቁረቡ፣ ኑና ቁረቡ እስቲ።
ደግሞ በአዲስ ጥርስ እዛ ደግሞ እንትን ልትል ነው። ከዚህ ሲያባርሩህ እዛ ደግሞ ልትበክል ነው የምትሄደው።
ኦርቶዶክስ ግን ኃጢአተኛ አታባርም።
እዛም ስንት
ይኸውልህ ጋሼ እግዚአብሔር ይባርክ።
ስንት ንጹሐን ያሉበት ነው።
ኦርቶዶክስ ግን ኃጢአተኛን አታባርም፣ ታቅፋለች።
የት ምን የት ትጠጋለህ?
ታቅፋለች።
ራስህን ችለህ እንትን በል። ኦርቶዶክስ ምን ልትሸፈን ነው? ጴንጤ ነኝ ስትል ስትሸፈን ኖረህ ደግሞ አሁን ኦርቶዶክስ ነኝ ብለህ ልትሸፈን ነው የምትፈልገው? ራስህን ችለህ ቁም። ኦርቶዶክስ ጴንጤ ምናምን እያልክ የሃይማኖት ድርጅቶችን ሃይማኖቶችን እየጠራህ ይህን መርዝህን ልትረጭ ደግሞ እዛ ሄደህ never in this አንተ ቦታ ቅድም እንዳልከው እስር ቤት ቦታ ነው እንዳልክ you should have dwell there፣ እዛ ነው መኖር ያለብህ።
በአማርኛ
ወንጀለኛ የወንጀለኛ ቦታ መማር ያልቻልክ ሰው ነህ ማለት ነው። ቤት ከሆነ መማር ማረሚያ ቤት ነው እኮ እስር ቤት ማለት ማረሚያ ቤት።
በአማርኛ አሁን ለእርሶ ኢየሱስ ፊት አውራሪያችን እያላችሁ comment ላይ ኦርቶዶክሳውያን ኢየሱስ ፊት አውራሪያችን እያላችሁ comment ላይ ሁሉ ሰው ሁሉ ሰው comment ኡን ያጥለቅልቀው።
ምንም የሚጨርስ በጴንጤ ወይም በጴንጤ እምነት ፕሮቴስታንት ወይም በኦርቶዶክስ ወይም በካቶሊክ በየትኛውም እምነት ሰው ተከትሎ ወንጀልን ሊፈጽም አይችልም።
ኢየሱስ ፊት አውራሪያችን እያለ ሁሉ ሰው comment ኡን አጥለቅልቁት። ኢየሱስ ፊት አውራሪያችን እያላችሁ comment ኡን አጥለቅልቁት።
ሰው የሚተዳደረው ሰርቶ ነው ወይም በተሰጠው መክሊት ነግዶ ነው። ዘልፎ አውርቶ መኖር አይችልም፣ አይገባም።
አቤል አቡና በጣም ተወዳጅና ተናፋቂ በእኔ ዘንድ ደግሞ ትልቅ ቦታ ያለ ውዱ ወንድሜ፣ ኧረ ቆይ ጋሼ አንዴ ቆይ ከአቤላ ጋር ልቀጥልና ከዛ ወደ አቤላ ጋር እንቀጥላለን።
ወንጀል ከሆነ ደግሞ ማንም የማይጠየቅ የለም። አስፈራራኝ ምናለኝ ምናምን አለኝ
ቆይ ደምረው ሰው
እንዲህ
ውሃ እየጠጡ ጋሼ።
ስለሆኑ አንዴ እድል ስጣቸው። ደምረው አንዴ እድል ስጣቸውና ያውሩ እሳቸው። ከዛ
ምንም ከእሱ ጋር መነጋገር ብዙ እንትን የለኝም ወንድሜ።
አይ ሊነጋገሩ ሳይሆን ሀሳቦትን እንዲናገሩ ነው apostle።
Okay፣ ማንም ሰው ወንጀል ከሰራ የሃይማኖት ቤተ እምነት በመጥራት ፕሮቴስታንት፣ ኦርቶዶክስ ምን በማለት ማስክ ሊያተርፈው አይችልም። ወንጀልን ወንጀል የሚያደርገው ደግሞ አታድርግ ነው። ኃጢአት መንፈሳዊ ነገርን መተላለፍ ነው። ወንጀል ደግሞ መንግስታዊ ነገርን መተላለፍ ነው። በመንግስት አዋጅ ሆኖ የወጣን ነገር መተላለፍ ነው። ታዲያ ምናልባት እግዚአብሔር ወዲያው በምድር ስለማይፈርድ ኃጢአትን ሰው ሊያለብሰው ይችላል። ወንጀል ግን ፍትት ብሎ የተቀመጠ ነው። Black and white፣ ጥቁርና ነጭ ተብሎ የተቀመጠ ነው። ያንን line ይዞ ነው ሰው መኖር የሚችለው። እንደፈለገ እየዘረጠ ገንዘብ ከተገኘበት ተብሎ እንደተፈለገ ሰውን እየዘረጠጡ የሰውን መብት እየጨፈለቁ never ብዙ ሄዶ ሊሆን ይችላል። ግን እግዚአብሔር ደግሞ ከላይ ሆኖ ስለሚያይ አንድ ቀን እንትን ይላል። እኔ ማንም መብት
ኃይሌ መጽሐፍ ገዛ እንደ ኃይሌ መጽሐፍ መደርደር
የህፃንን መብት ነክቼ አላውቅም። ማንንም አክብሬ ነው የምታወቀው። የማገለግለውንም የሚያገለግሉኝንም እንደዛ ነው የምኖረው።
ከቻልኩ ምናልባት ዶክተር
አሁንም ቢሆን አንዳቸውንም አልነካውም መብታቸውን።
እሱን የማያገኘው አምስት መልስ ስተህ እኮ ነው። ከዚህ በኋላ በስልክ የሚያገለግሉት አገልግሎት ተቋረጠ። በቃ ተቋረጠ።
Anyhow ፓስተር፣ ይህን ከነገርኩ ደውልልኝ፣ ስልክ ያለህ እንትን እንላለን።
እኔም ልደውልሎታ፣ ስልኮትን ስጡኝ ልደውልሎት።
አረ ደምሮ ፍታቸው። አንተ ዝም አትልም? እንዲህ ምን ሆነህ ነው እንዴ? ፍታቸው በቃ ተዋቸው።
አይ ለመሰለህ አጋንንት የሚያስወጣ ሰው እኮ ፈተና አለበት።
ሃይማኖታቸው ምንድን ነው? ይቅርታ በጣም እኔ confuse ስለሆንኩኝ ነው። ሃይማኖታቸው ምንድን ነው? በየትኛው ቤተ እምነት ውስጥ ነው ያሉ? እኔ አልገባኝም እስካሁን ድረስ ከሚናገሩት ከሚያወጡት ቃል አንጻር።
አንተ በየትኛው ቤተ እምነት ውስጥ ነው ያለው? አንተ በየትኛው ቤተ እምነት ውስጥ ነው ያለው? አንተ ማነው ጠያቂ ያደረገ?
ቆይ አይ አንተ እዚህ ቤት እኮ ምንም እንትን የለህም። ይኸውልህ አንተ ቤት
ማን ነው ጠያቂ ያደረገ? ምን አገባ? ምን አገባ? ማን ነው ጠያቂ ያደረገ?
እንዴት ያገባኝም? መጠየቅ አልችልም?
ምን ይመለከታል? ምን ለምን አንተ መልሳ መጀመሪያ የእሳቸውን ከመጠየቅ በፊት አንተ ምን የት ሃይማኖት ውስጥ ነው ያለው?
ወዳጅ ጠጅ ቤት ነው እንዲው አልከው። ያው ለነገሩ ወደ ሙላቱ ስለሄድክ ተስካር ምናምን ቢጤ ገብተህ ነው።
ቀመስ ቀመስ አድርጋለሁ እኮ ያው ወደ ሙላቱ ገብተሃል።
እንደፈለከውን የት ቤተ እምነት ነው ያለው አንተ?
እንኳን ደስ አለህ።
እሺ፣ የት ቤተ እምነት ውስጥ ነው ያለው?
ጠጄን አረቄን
የት ቤተ እምነት ውስጥ ነው ያለው አንተ?
ጊዮርጊስ ቢራህን እየጋትክ እንደዚህ ዝም ብለህ እንትን ትላለህ ማለት እኔ ምንም እኔ አልከፈልኩልህም።
Thank you። አመሰግናለሁ፣ አመሰግናለሁ። ግን የት ቤተ እምነት ነው ያለው?
እዚህ እስቲ ስድብ ነገር ያለው ንግግር ስድብ
እኔ አልከፈልኩም። አይ No አንተ ራስህ
ይኸውልህ
አይ እሱ ራሱ
ባይኖር ጥሩ ነው።
Apostle ን አንድ ሰው Apostle ን
አንዳችን ለአንዳችን
Apostle ን እኔ ሃይማኖታቸው ምንድን ነው
አንድ ሰው መናገር አይችልም። እኔ እያለሁኝ Apostle ን አንድ ሰው መናገር አይችልም። አንድ ሰው እድል ፈንታ አልሰጠውም።
ፈራህ እንዴ? ደነገጥክ እንዴ? ደንግጠህ ነው?
ኧረ በእናትህ
ይኸውልህ በጣም በእውነት ዛሬ ደግሞ ከባድ ጠጅ ነው። አንተ ደረቅ ጠጅ ነው መሰለኝ የጠጣህ። እኔ እኮ በደንብ አውቃቸዋለሁ።
ቤቱን ቤቱን
የጠጁን
እኔ እኮ
የሚመጥን ንግግር
አይነት ሳይቀር በደንብ
አልሸማቀቅም።
ወንጌል ብናወራ ምን አለ?
እኔ እኮ በማደርገው ነገር አልፈራም።
እስቲ በወንጌል ላይ discuss እናድርግ። ቤቱን የሚመጥን ነገር
አይደለም። ደሜ በጣም ከባድ ሰው ነው። ደሜ ከባድ ሰው ነው። ለዛ ነው እኔ አሁን በስነ ስርዓት እያወራው በቃ ያው ጎሹ ትንሽ ፈላበት መሰለኝ። ለዛ ነው እኔ አሁን
እሺ አንዴ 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 አቤል አቡና፣ አቤል አቡና
አስተራየ
ወዳጄ
የእውነት ነው የምልህ ከልቤ ቆይ አንዴ እስኪ በእናትህ mute አድርጎ አንዴ አንዴ ልናገር፣ አንዴ ልናገር።
አስተራየ ከዚህ በፊት አስተራየ አስተራየ ከዚህ በፊት ተናግሬ ያለው የሰው personal ነገር አትናገር ብዬ ተናግሬ ደምረው ትምህርቱ ካልተመቸ፣ የተናገረው ነገር ካልተመቸ
አዎ፣ በቃ በኢየሱስ ስም ጸሎት ላይ ነው የተኛው፣ ጸሎት ላይ ነው የተኛው። ኧረ ጉዴ ፈላ።
ኧረ Apostle ማን ነው prophet የሚባለው?
እሺ ወንድሜ አቤል አቡና ወንድሜ
እስካሁኑ ንግግር የዚህ ሰውዬ ማንኮራፋት ያንሳበት። በጣም
ወንድሜ አቤል አቡና፣ እኛ በእውነት እኛ ኦርቶዶክሳውያን በጣም አድርገን appreciate እናደርጋለን፣ appreciate እናደርጋለን። ለምን አንተ በፕሮቴስታንት ቤተ እምነት ሆነ የእኛን ለማንቋሸሽ ለማጣጣል የሞከሩ ሰዎችን ፊት ለፊት ማንንም ሳትፈራ ስለ እውነት ብለህ ፊት ለፊት የተጋፈጥክ ሰው ነህና የእውነት ትልቅ ክብር አለኝ ለአንተ። እኛ ባለማህተቦች ለአንተ
አንተ እኮ ሙሉ ለሙሉ ወጥተህ አልጨረስክም። ደምሮ ቆይ 2 ዓመት ከ2 ዓመት በፊት አልሰማም። እኔ አንተ እንደ ኦርቶዶክስ አልሰማም።
አረ እንወዳለን። እሺ ኦርቶዶክሳውያን አቤል አቡና እንወዳለን፣ አቤል አቡናን እንወዳለን በሉት፣ እንወዳለን በሉት።
አልሰማም። ከ2 ዓመት በፊት እንደ ኦርቶዶክስ ኧረ አንተ ሰውዬ ከወገኖቼ ጋር ልታጠማምድ እየጠመዱኝ አይበቃቸውም።
አይ ተው፣ እንወዳለን በሉት። አቤል አቡናን እንወዳለን በሉት።
እኔም ወዳቸዋል ወዳቸዋል።
ሁላችሁ Thank you.
ይኸው ልብ ልቧል፣ ልብ ልቧል።
እሺ ይመችክ አባቴ። ጀለስ ሱዳን ገብቶ ነው እንደ የተኛው?
አይ ቆይ ምን ሆነ እስቲ?
አሁንማ mute መክፈት አልችልም ከተኛ በቃ እሱ ካልከፈተ አይሆንም። አዎ፣
በቃ ይውጣ ተኝቷል ማለት ነው።
አዎ።
እንግዲህ ፓስተርም አለ ሀሳብ አንስቷል መሰለኝ።
እኔ ፓስተሬ ሰላም ይብዛልኝ ፓስተር።
ወይ አሜን አሜን።
እኔ የምለው በስድብ የሚነገር ወንጌል የለም። የትኛውም ቤተ እምነት ይሁን በፍቅር መነጋገር አይቻልም ወይ? ለምሳሌ አሁን በዚህ አንዱ አንዱን የማይመጥን ንግግር ይሰማልና እንደው ቤቱንም ለማክበር ደግሞ የትም ኦርቶዶክስም ይሁን ወንጌል አማኝም ይሁን እኮ በስድብ ያለው
ማተሰዳደበ brother፣ አንዴ ማተሰዳደበ ለምን የሐሰት ክስ ትከሳለህ? መረጃ አለ?
እንዴ ካንተና ይኸው አሁን እየሰማሁ አሁን
አትንተባተብ፣ አትንተባተብ፣ በትክክል ተናገር። መረጃ አለ? ማን ከማን ጋር ተሰዳደበ? መረጃ አለ?
ንግግራችሁ ራሱ እኮ በጨው የተቀመመ መሆን አለበት። ከአንተው ራስ
ንግግራችሁ በጨው የተቀመመ በባልጫ ወጥ የተሰራ ምናምን አትበል። ማ ከማን ጋር ተሰዳደበ?
ቃል ነው አይደል የምትሰብከው? ቃል ከሆነ ቃሉን ይሄ አሁን በጨው የተቀመመ ማለት የእግዚአብሔር ቃል ነው። አልጫ ያልከው ግን አንተ ነህ። ተው እንጂ ወደ ተው ደምር የተው ተው የተዋሕዶ ልጅ ነኝ እያልክ ቀጥተኛ ነኝ እያልክ እንዲህ አይነት ንግግሮች ከአንተ ይሰማል። አሁን እንደው ተው እንጂ ወዳጅ።
ይኸውልህ አዳምጠኝ። አሁን አንተ እዚህ ጋር ለማቀሳሰር የሄድክበት ርቀት በፓስተር ተብለህ ሰው ለማቀሳሰር የምትሄድበት ርቀት አልተመቸኝም። ሰው ለማጣላት የበረደ የበረደ ነገር ሰው ለማጣላት
እኔ ተው ነው በቃ ቤቱን የሚመጥን እስቲ ወንጌል እናውራ እስቲ እሺ sorry ልበልና እስቲ ስለ ወንጌል እናውራ። በቃ ይቅርታ እሺ።
አለቀ። እንደዛ እሺ፣ ደምረው ደምረው የተዋሕዶ ልጅ ይቅርታ በል።
አይ እኔ አንተን አልልህም።
ኔትወርክ ተበላሽቶ ማለት ነው። እዚህ ጋር በ5 ሳንቲም በ5 ሳንቲም ነው የምታየው እና ለካ ላይ አድርገኸኛል። ወጥቼ ልግባና ልስተካከል።
በ5 ሳንቲም አቤል አቡና እኮ የምሰጣቸው ስሞች በነገራችን ላይ ማለት ነው። በነገራችን ላይ ሱቅ ብሎ የተናገረ የመጀመሪያ ሰው አቤል አቡና እኮ ነው። ሱቅ ብሎ የእንትኖችን ሀገር ሱቅ ብሎ የተናገረ። Okay፣ እሺ፣ ጥያቄ ነው ያልከው brother ፓስተር፣ የት ነው ፓስተር ያልከው? አባቴ መጀመሪያ እስኪ ከአንተ ልጀምር። የት ነው ፓስተር ያልከው?
እኔን ነው? እኔ እንግዲህ የኢትዮጵያ አዲስ ኪዳን መጥመቂያዊት ቤተክርስቲያን እዛ መጋቢ ነኝ እና ደግሞ እያንዳንዱ መረጃ እንግዲህ ያው በቤተ ክርስቲያን የተሾምኩ ስለሆነ ሁሉ መረጃ አለኝ ወዳጄ።
Okay፣ የአዲስ ኪዳን መጥመቅ ምናምን ዮሐንስ ምናምን ነገር የት ሀገር ነው ያለችው?
አዎ ጥሩ ነው። ጥያቄዎች አይ ጥሩ ነው። አሁን ያው አቤል አቡና በሳቅ ጀምሮታል።
ግራ ገባኝ። የአዲስ ኪዳን መጥመቂያ
ዋና ቢሮ
አይ እርግጠኛ እስቲ ይቅርታ እንዴ ጣልቃ ልግባና ፓስተር እርግጠኛ የአንተ account ነው ራስህ ነህ?
ራሴ ነኝ። አዎ።
እስቲ እኔ የሆነ የውጭ ሀገር ሰው ምናምን ነው ይመስለው ፎቶ፣ የሆነ ሳይክለኛ ነገር ምናምን።
እሺ የሆነ ጊዜ እንትን ላይ በነበርኩ ጊዜ ነው። እሺ ቆይ አንዴ ቪዲዮውን ልክፈት። አንድ ደቂቃ ብቻ ስጠኝ። እስከዛ አውሩ።
ግባ እንጂ በቃ ምን ሜካፕ አትቀባ ምን አትል ዝም ብለህ አትገባም እንዴ?
የአዲስ ኪዳን መጥመቂያይቱ ነው ያለው። የአዲስ ኪዳን መጥመቂያይቱ እቺ ቤተሳይዳ ያለችው ነች።
አዲስ ኪዳን መጥመቂያዊት ቤተ ክርስቲያን ማለት ዋናው መከኒሳ ቆሬ አካባቢ ነው ዋና ቢሮአችን። ቀጥሎ ባለው ሁኔታ ደግሞ
ስሟ ቤተሳይዳ የተባለው የዮሐንስ ወንጌል ምዕራፍ 5 ላይ ያለችው ነች መጥመቂያይቱ።
ያው እሱን እንግዲህ ሌላ ነገሩን ቆይ አብራራለሁ። አሁን ግን እስቲ ቆይ ቪዲዮ ልክፈት፣ ልጆች ጋር ስላለው ነው። ከልጆች ካለውበት ቦታ እስቲ ወደ እየወጣው ስለሆነ ነው።
እሺ፣ ግባና እንግዲህ ሌላም ሰው ላስገባ፣ አምባሳደርንም ላስገባቸው።
ጠረጴዛ ነው።
አምባሳደርም አሉ፣ አምባሳደርም አሉ። ምን ነው?
እኔ እኮ ዙሪ እዚህ ቤት ከሄዱ ተበድራችሁ ነው እንደ ስም የምታመጡት? እኔ እኮ
ምን አገባ እንዴ? አክብር አውራቸው። አምባሳደር አሉ፣ አስገብቻቸዋለሁ። ምን ነው የምትለው?
አይ እኔ ጋ የገባ ሰው የለም እኮ፣ አይታይም እኮ የገባ ሰው። በነገራችን ላይ copy link አድርጉለት እስኪ፣ 10,000 አስገቡለት። Copy link guys፣ 10,000 አስገቡት። ከዛ በኋላ እኔ በእውቀት እናወራለን ከማንም ጋር በእውቀት። በነገራችን ላይ ግን ማለት መፈተሻ አቤል አቡና ይፈትሻችኋል። ፓስተር የሆነ አዲስ ኪዳን ህይወት ወንዝ ምናምን ያሉኝ church አላውቀውም እና እኔ እሱ ይፈትሻችኋል። እንግዲህ
የምን ወንዝ ነው የምትለው?
ያልከኝ ፈትሻቸው ምናምን የምትለው ምን ማለት ነው?
አይ እንደዛ አለ ያለው የአዲስ ኪዳን መጥምቁ ወንዝ ምናምን እንደዛ ነው ያለው።
ደሜ ምዕራፍ 5 ላይ ትዝ ይልሃል? ምዕራፍ 5 ላይ ያለችው 38 ዓመት ጀምሮ
በኢየሱስ ርዝመቱን እንደ እኔ ስማ
እሷ ናት። ሰላም ለእናንተ ይሁን ወንድምነት ፓስተር፣ ሰላም ላንተ ይሁን።
ዕብራውያን 7:5ን አላነብም እንዴ?
ሰላም ላንተ ሁላችሁንም ሰላም ብያለሁ። ወንድምነት ሰላም ብያለሁ።
አይ አዲስ ኪዳን መጥመቂያቱ የምትባል ቤተክርስቲያን እንዳለች ታውቃለህ?
እንደ ፓስተርዬ እንዴት ነህ? ፓስተር
በትልቁ አድርገው፣ እኔ በትንሹ አድርገኝ፣ እኔ በትንሹ አድርገኝ፣ እሱም በትልቁ አድርገው።
ፓስተር ተገኘን። እሺ።
የኔ አባት፣ የኔ ፍልቅልቅ፣ የኔ ጌታ፣ ወይ እንዴት አባቱ ነው የሚያምረው! በእናትህ አግብተሃል?
ሁለት ልጆች አሉኝ ደምርዬ። በነገራችን ላይ
አይ ተው ተው፣ አታሳይ አታሳይ፣ ተው ተው።
ኧረ አታሳይ፣ ተው አታሳይ፣ ተው አታሳይ፣ በቃ ተው አታሳይ፣ አታሳይ። Gift ይዘጋል አባ፣ አታሳይ brother።
ተው ተው ተው።
ይኸው ሁለት ልጆች አለኝ።
እሺ በቃ ፊኛው መቼ ነው የተለጠፈው?
ኧረ እባክህ እባክህ ደምረው።
እሺ።
አዎ በቀደም ምርቃት ነበር የልጄ።
Okay፣ congra ብለናል፣ congra ብለናል።
አመሰግናለሁ፣ አመሰግናለሁ። እንደው ሁለት የሚፈልጋቸውን ሰዎችን ስላገኘው ነው የገባውኝ። በተለይ አቤል አቡና እናንተን በጣም ፈልጋችሁ ነበር።
ማን?
እኔና አቤል አቡና። እሺ።
አዎ በቅንነት
ባቸው ነው ንስሐ እንዲገቡ ነው።
አደራችሁን በጥያቄ እኔንም ጠይቁኝ፣ ግን የሚጠይቃችሁን ጥያቄ በትክክል መልሱልኝ። እኔ ይኸው የኢትዮጵያ አዲስ ኪዳን መጥመቂያዊት ቤተ ክርስቲያን የደህንነት አስተምሮ እቺ ናት። በመጋቢነት የሾምኩኝ ያው እዚሁ ላይ ወረቀቶችን ካስፈላጊ ከሆነ ሁሉ መረጃ አጣለሁ። በተረፈ ደግሞ በትምህርትም እግዚአብሔር ረድቶ ጅማ ዩኒቨርሲቲ በሂሳብ በ mathematics masters ኤን ተመርቄ ያለው ያው እግዚአብሔር ጥሪ ስለሆነ ነው ወደዚህ አገልግሎት የገባውና
ፓስተር እንደሱ አታስፈራራ፣ አታስፈራራ፣ እንደሱ አታስፈራራ።
አቤት።
ቆይ
ይቅርታ።
እንደሱ ካልክ ሰው የልቡን አይናገርም ብዬ ነው። አሁን ማስተርስ ምናምን ካልክ ትንሽ ለማውራት እንትን ነው።
ቶፊዬ ድሮም አንተን አከብረሃለሁ። እዚህ ውስጥ ያሉትንም በሙሉ አከብራቸዋለሁ። በነገራችን ላይ ያው እኔ ሰው የፈለገ በጣም የሚያከብረው ለምንድን ነው ስትል
አይ ሰው ለመጠየቅ እንዳይቸገር ብዬ ነው እኮ። ለመጠየቅ ሰው እንዳይቸገር ብዬ ነው።
ለምን መሰለህ አንተ ለምን እንደሚያከብር ታውቃለህ? የትኛውም ቤተ እምነት ከልቡ እንዲያወራ ማለት ሁሉንም እንደ ወዳጅ ነው የምትቀበለው። ትክክለኛ ወንጌል እንደውም ይሄ ነው። ምክንያቱም የከሌ የሚባል የከሌ የሚባል የለም። ክርስቶስ ለሁሉም እስከ ሞተ ድረስ ሁሉም ወዳጁ ነው። ወደ ኋላ ይሂድ ወደፊት ይምጣ፣ ሌላ ቤተ እምነት ይሁን ሌላ ሰው እኮ በልቡ ከፈለገ እኮ እግዚአብሔርም ሊክድ ይችላል። እንኳን ሌላ ቤተ እምነት ውስጥ ሄዶ ክርስቶስን ማምለክ አይደለም የፈለገ መሆን ይችላል። ስለዚህ በዚህ ነገር ሚዛናዊ ጠብቀ ሁሉ ነገር የምታደርገው ነገር በጣም ደስ ስለሚለኝ ነው በጣም አከብራለሁ ያልኩኝ።
እኔም እግዜር ያክብርልኝ ፓስተር፣ እኔም በደስታ ነው ያስገባው። ያው ሀሳብ መለዋወጥ ይቻላል። ደምረው ነው ጥያቄ
እግዜር ያክብርልኝ።
ያው ደምረውን
እሺ፣ የእሱን ጥያቄዎችን ልቀበልና ልመልስ።
እሺ።
እኔ ጥያቄ ምንድን ነው፣ በቤተክርስቲያን ላይ ፓስተር እያደረክ ነው። Doctrine ን ትነግረን ይሆን? ትችላለህ መናገር?
የእኛ doctrine የኢትዮጵያ አዲስ ኪዳን አሁን እዚች ጋር እንደምታየው የኢትዮጵያ አዲስ ኪዳን መጥመቂያዊት ቤተክርስቲያን ይላል። ስለዚህ ይሄ የአስተምሮ በኛ አስተምሮ ውስጥ እያንዳንዱ ስርዓቶች እና ደንቦች አሉ። ያው ትልቁ የኛ Baptist doctrine ምንድን ነው መጥመቂያዊ ሲባል ጥምቀት እንግዲህ ያው Baptist ነኝ። በእኛ ቤተክርስቲያን ላይ እንትን ወንጌላዊ እነዚህ አራት ነገሮች ይሾማሉ። ለምሳሌ ፓስተሮች ይሾማሉ፣ ወንጌላውያን ይሾማሉ፣ ሚሽነሪዎች ይሾማሉ እና ከነዚህ ውጪ ሐዋርያትና ነቢያትን ለጊዜው አንሾምም።
Okay፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍልን የኤፌሶን ምዕራፍ 4 ቁጥር 11 ትቀበላላችሁ?
አዎ እንቀበላለን።
እስቲ አንብበው፣ ምንድን ነው የሚለው?
ያው እግዚአብሔር አንዳንዶቹን ነቢያት፣ አስተማሪዎች፣ ሐዋርያት ምናምን የሚሉት ናቸው።
አይ በትክክል ቃሉን በትክክል ትለዋለህ። በትክክል።
እሺ ላንብብል መጽሐፍ ቅዱስ እንትን ላንብብል እንደ ስርዓት ባለው መልኩ እንዲሆን ያው እነዛ ነው ሀሳቡን የምናገረው፣ ግን መጽሐፍ ቅዱስ ላንብብል እና በዛ ሀሳብ ላይ በትክክለኛው መጽሐፍ ቅዱስ እነዚህ እንደኛ ቤተ ክርስቲያን አምስቱንም ሶላዎችንም ስለምንቀበላቸው ስለዚህ በዛ በመጽሐፍ ቅዱስ የሚላቸውን ነገር እንቀበላለን።
እኛ ስለ ሶላ አይደለም ያወራሁት፣ ስለ ሶላ ሳይሆን ያወራሁት ስለ ነገሩን የምናገባኝ በቃ እኔ ከአቤላ ጋር ቀጥል።
አገባኝ ገብቶኛል። ደምርዬ እሺ አንድ ደቂቃ።
ነቢያትን አልቀበልም ካልክ ከአቤላ ጋር ቀጥል።
መቀበል አለበት እንዴ?
በነገራችን ላይ ነቢያትን እንትን አንሾምም አልኩኝ እንጂ አልቀበልም አላልኩም። አንሾምም ነው ያሉን ነው እንጂ እስካሁን ድረስ ቤተ ክርስቲያን አዎ እንቀበላለን፣ ግን እስካሁን ማንሾመው ነገር ሐዋርያትና ነቢያትን አንሾምም ነው።
ከየት ነው የምትቀበሉት? ከየት ነው የምትቀበሉት? ለጊዜው ነው፣ ሊለወጥ ይችላል ይሄ ሀሳብ።
ይነሳል። ብዙ ጊዜ ስብሰባዎች ላይ ይነሳሉ። ያው እስቲ አንዳንድ ማለት አሁን ላይ ይሄ የሆነበት ምክንያት ለምንድን ነው? በመጨረሻው ዘመን እንግዲህ ሐሰተኛ ነቢያቶች የሚበዛበትን ወቅት ስለሆነ ማቴዎስ 24 ላይ ቁጥር 11ም እንደምናገረው በተለይ የመጨረሻው ዘመን ላይ ሐሰተኛ ነቢያቶች ይበዛሉ። ነቢያት የሚባለው እንዴት ነው የሚል ደንቦች ተሰርቶበት ስርዓቱ ተደርጎበት ምናልባት ወደፊት ይሻሻላል። አሁን ባለው